የጀነራል ተፈራ ማሞ መጨረሻ ዛሬ የሰጠው ጥሪ አለ፣ ያቀረበው መግለጫ አለ። እንግዲህ እኔ ሳየው በአንድ፣ በሁለት፣ በሶስት፣ በአራት ጉዳዮች ላይ ጀነራል ተፈራ ማሞ ያነሳውን ነገሮች አይቻለሁ። አንደኛ ለምን ፋኖን እንደተቀላቀለ ጀነራል ተፈራ ማሞ ያነሳውን ነጥብ አይቻለሁ። ሁለተኛ ጥሪ ያቀረበላቸው ሰዎች ተመልክቻለሁ። ጥሪ ካቀረበላቸው ውስጥ ለአማራ ሕዝብና ለአማራ ትግል ደጋፊዎች አንድ፣ ለኢትዮጵያ ሀገር መከላከያ ሰራዊት ሁለት፣ ለዲያስፖራ አባላት ሶስት እና ለትግራይ ሕዝብ አራት። ስለዚህ ለአራት አካላቶች ለይቶ ጥሪ አቅርቧል ጀነራል ተፈራ ማሞ። እያንዳንዱን ነገሮች ምናልባት ማየት ያስፈልግ ይሆናል እና አንደኛ ለምን ፋኖን እንደተቀላቀለ ምክንያቶቹን ያነሳበት ነገር አለ ጀነራል ተፈራ ማሞ። እስቲ እንስማው።
ለመላው የአማራ ህዝብና ደጋፊዎች፣ እኔ ጀነራል ተፈራ ማሞ የአማራ ፋኖን በይፋ ተቀላቅያለሁ። አማራ በማንነቱ እንደ ጦስ ዶሮ በያለበት ታርዶ ሲጣል፣ ሲገደል፣ ሲሰደድና ሀብት ንብረቱ ሲወድም የዓለም መንግስታት በዝምታ በተመለከቱበት ወቅት የኢትዮጵያ ህዝብ በትዝብት ውስጥ ሲቆዝም አማራ የተጋረጠበትን የማንነት እና የዘር ጥቃት ለመመከት በጀግኖች ልጆቹ የልጓም የለሹን የብልጽግና ስርዓት ተፋልመው ተፋልመው አጣብቂኝ ውስጥ ከተውታል። አሁንም የጠላትን ግብዓተ መሬት ለመፈጸም ትንቅንቅ ላይ እንገኛለን። ስለሆነም በዛሬው ዕለት የአማራ የህልውና ትግልም በሙያ ለማገዝ በዱር በገደል በጫካ ከሚገኙ የአማራ ነበልባል ፋኖዎች ጋር በይፋ መቀላቀሌን ለአማራ ህዝብና ለወዳጆቹ አበስራለሁ። በዚህ መሰረት ከዚህ ቀጥሎ እንደማቀርበው ለሚመለከተው አካላት ጥሪ
ጀነራል ተፈራ እንግዲህ በምክንያት ያቀረበው ነገር አንደኛው ይሄ ነው። ለምን ፋኖን ተቀላቀለ የሚለውን define አድርጓል። አማራ በማንነቱ እንደ ጦስ ዶሮ በያለበት ሲገደል፣ ሀብት ንብረቱ ሲወድም በመመልከቴ ነው ይላል አንደኛው። ሁለተኛ ከዚህ ተያይዞ አማራ የተጋረጠበትን የማንነትና የዘር ጥቃት ለመመከት ነው ይላል። ይሄን ደግሞ ለማድረግ ልጓም የለሹን የብልጽግና ስርዓት ግብዓተ መሬት መፈጸም እንደ ግብ ወስጄ በሙያዬ ለማገዝ በይፋ ፋኖን ተቀላቅያለሁ ነው የሚለው። አንደኛው አስተያየቱ እሱ ነው። እንግዲህ ይሄ ከሞላ ጎደል ከእስክንድር ሀሳቦች ጋር ተመሳሳይ ነው። ከዘመነ ሀሳቦች ጋርም ተመሳሳይ ነው። እንዳየሁት አንድ ነገር ያየሁት ማለት content ኡ ልክ ነው ልክ አይደለም ሌላ ነገር ሆኖ የፋኖን የተቀላቀለበት መሰረታዊ ምክንያት እስክንድር ያነሳቸው ምክንያቶች ናቸው። Actually እስክንድር በውጭ ሀገርም እያለ ወደ ፋኖ ምናምን ሳይሄድም ይሄን ነገር አጠንክሮ ሲያነሳው የነበረ ነው። እነ ዘመነም ጫካ ሆነው ሲያነሱት ካለው ጋር ተመሳሳይ ነው። እነ ምሬ ወዳጆም በተወሰነ መልኩ ሲያነሱት so አንዱ ያየሁት ነገር basic የሆነ ነገር ላይ ጀነራል ተፈራ ያመጣው ሁሉንም የሚያስማማ ነው። እንዳልኩት fact ነው fact አይደለም ልንከራከር ልንወያይ እንችላለን። አንድ እንደ positive ያየሁት እኔ ጀነራል ተፈራ ማሞ ይሄንን ጦርነት ወይም ትግል የተቀላቀልኩበት ምክንያት ብሎ ያስቀመጣቸው ነገሮች ሌሎቹም ትላንትና ሲያስቀምጧቸው የነበሩ ነገሮች ናቸው። So cause ኡ ላይ አንድ ሆነዋል ማለት ነው። እኔ አንዱ ማየው እሱ ነው። የ cause ጉዳይ ላይ በጀነራል ተፈራና በአቶ እስክንድር ነጋ፣ በእስክንድርና በዘመነ ካሴ፣ በዘመንና በማስረሻ ወይም ደግሞ በጠበቃ አስረስ መካከል ልዩነት አላየውም። So ይሄ ወደ አንድ ሊያመጣ የሚችል ነገር ነው ማለት ነው። ስለዚህ ጀነራል ተፈራ የተለየ ነገር የለውም። እኔ አሁን እንትናን ከጀነራል ተዘራ ከሚባለው ጎንደርን ከተቀላቀለው የተወሰነ ይለይብኛል። በነገራችን ሄዳችሁ መስማት ትችላላችሁ። ጀነራል ተዘራ ሲያነሳ አንደኛ በቃ መውጫ መግቢያ ቀዳዳ ሳጡኝ ያለው አንደኛው ምክንያት፣ ሁለተኛው of course በአማራ ላይ እየደረሰ ያለው ችግር ብሎ ያነሳል። ሶስተኛ ግን መሬት ትላንት በኤርትራ በኩል ዞረን ያስመለስነውን መሬታችንን ብልጽግና ለወያኔ ሊሰጥብን ነው፣ ወያኔዎች እየሰፈሩ ነው መሬታችን ላይ ነው ያለው ጀነራል ተዘራ። So በጣም በጣም የተለየ ነበረ የዛ የጀነራል ተዘራ እንትን። ዛሬ የሰማነው ግን ጀነራል ተፈራ ማሞ የዛ ህዝብ የመገደል ጉዳይ፣ የህልውና ጉዳይ፣ የዘር ጥቃት ጉዳይ፣ የማንነት ጉዳይ ነው ያስገባኝ ነው ያለ። So ይህን የበለጠ explain ሊያብራሩት ይችላሉ። ምንድን ነው በማንነት ተገደለ ሲባል ተለይቶ የት ነው የተገደለው? በምን ቦታ ነው የተገደለው? እንዴት ነው በማንነት የተገደለውን ማስቆም የሚቻለው? እነዚህ ሁሉ ጥያቄዎች ቀጥሎ የሚመጡ ጥያቄዎች ናቸው። ስለዚህ እኔ በ cause ኡ ላይ ፋኖን የተቀላቀለበት cause ላይ define በማድረጉ እንትን የጋራ ስምምነት። ስለዚህ እኔ አሁን ጀነራል ተፈራ I think የጋራ መሪ መሆኖ የመውጣት እድል አለው ማለት ነው። በዚህ አጋጣሚ ያየሁት ነገር እሱ ነው። ከዛ በተረፈ ግን ይሄ የማንነት ጥቃት፣ የዘር ጥቃት፣ የዘር መጥፋት ምናምን የሚባለው በምን ደረጃ ሊገለጽ ነው የሚችለው የሚል አንድ ጥያቄ ነው ማነሳው። የት ነው የማንነት ጥቃቱን define ማድረግ አለባቸው። የዘር ጥቃቱን define ማድረግ አለባቸው። Let's say በማንነት ጥቃት ለምሳሌ ኦሮሚያ ክልል ላይ፣ አሁን ያለው ኦሮሚያ ክልል ላይ አንዱ የተነሳው የማንነት ጥቃት ነው። ወለጋ ምናምን ወስደን ማለት ነው የተነሱ በማንነታቸው የተፈናቀሉ እንዳሉ አውቃለሁ። ይህንን እመሰክራለሁ። ግን ያ ነገር አሁን የሚካሄደው የአማራ ክልል ጦርነት እነ ጀነራል ተፈራ የገቡበት ጦርነት እንዴት ነው የሚያስቀረው የሚል ጥያቄ ግን በራሴ ያለኝ። ያ አማራ የሚባለው ማህበረሰብ scope እስከየት ያለውን ነው የሚነጋገሩት። እዛው አማራ ክልል ውስጥ ያለውን ነው፣ ከአማራ ክልል ውጭ ያለውን ነው? ይሄን ጥያቄ ማንሳት ያስፈልጋል። ምን እንዴት ነው አሁን ከአማራ ክልል ውጭ ያለውን አማራ ክልል ላይ ጦርነት በማድረግ እንዴት ነው የምትፈታው? ማለት የህልውናም በለው የመጥፋትም በለው የተጋረጠበትን የማንነት የምንበለው እንዴት ነው ልትፈታው የምትችለው? እሱ ጥያቄ አብሮ መጠየቅ ያለበት ጥያቄ ነው። በአማራ ክልል ውስጥ ከሆነ እንግዲህ አማራ ክልል ውስጥ ያለው አማራ ክልል ስላለው የህልውና ጉዳይ በማንነት ጥቃት ከሆነ yes ያስኬዳል ይሄ ንግግር። ከአማራ ክልል ውጪ ያለ የአማራ ተወላጅ ከሆነ ግን እንዴት ብለህ ነው ይሄንን ለመከላከል በሙያዬ ለማገዝ ነው የተቀላቀልኩ ስትል ምን ልታደርገው ነው የምትችለው? ሰራዊትህን ይዘህ ወደ ወለጋ ትገባለህ? ሰራዊትህን ይዘህ ወደ ቤኒሻንጉል ትገባለህ ማለት ነው። ቢያንስ ሁለት ሶስት ነገሮች ሲነሱ ማለት ነው። ስለዚህ አንዱ የ define የምታደርገው ነገር ነገ achieve የምታደርገው መሆን መቻል አለበት። ስለዚህ አንዱ ያየው ችግር እኔ ይሄ ነው። ሁለተኛ የብልጽግና ስርዓት ግብዓተ መሬት ማለት ስላለበት ነው የሚለው የሚመስለኝ እንጂ የብልጽግና ግብዓተ መሬት በዚህ ትግል ይመጣል ብዬ አላምንም። እኔ የብልጽግና ግብዓተ መሬት የሁሉም ኢትዮጵያውያን ትግል ውጤት ነው። ፋኖ ለብቻው ታግሎ የብልጽግና ግብዓተ መሬትን ያረጋግጣል ብዬ አልችልም። ስለዚህ በክልላቸው ውስጥ ያለውን፣ ለዚህ ነው አንዱን scope ን ባሰፋ ቁጥር፣ አድማስህን ባሰፋ ቁጥር achieve የምታደርገው ነገር አይኖርም። ስለዚህ እንትንህን የአማራ ብልጽግናን ግብዓተ መሬት እንፈጽማለን ሊቻል ይችላል። እኔ አይቻልም የሚል እምነት የለኝም። ገና እንትን ያደረገ አይደለም፣ ገና እየተንገዳገደ ነው። ነገር ግን ሄደ የሱማሌን ብልጽግና ልትጥለው አትችልም። በቃ ምንም ይሄ reality ነው። የሲዳማን ብልጽግና ልትጥለው አትችልም። ስለዚህ አምጥተህ አጥበህ በአንተ ዙሪያ ባለው ነገር ላይ መሽከርከር ጠቃሚ ነው የሚመስለኝ። ካለበለዚያ ግን ትርጉም አልባ መሆኑ አይቀርም። እና አንዱ ያየሁት ነገር positive thing ጀነራል ተፈራ የሚያነሳውን ሁሉም ይሄ የየአካባቢ የሸዋ፣ ጎጃም፣ ወሎ ምናምን የሚያነሳው ጋር ተመሳሳይ ስለሆነ cause ኦቹ ላይ define በጋራ define ሊያደርጉ ይችላሉ። ከዛ በተረፈ ግን ቅድም እንዳነሳሁት የህልውና አደጋ፣ የመጠቃት አደጋ፣ የምናምን አደጋ ከአማራ ክልል ውጭ ያለው ምንድነው የምታደርገው? መቼም ሄደህ ከዚህ በኋላ ጥቅለላ የሚባል ነገር የሚቻል ነገር አይደለም። አንድ single ፋኖ ኦሮሚያ ተሻግሮ ቢመጣ ሊመጣ የሚችለውን ነገር is clear። So ያ ነገር በደንብ መታየት ያለበት ነው ይመስለኝ። ሁለተኛ ጥሪ ያቀረበላቸው አካላቶች ናቸው። ጀነራል ተፈራ ለአማራ ህዝብና ለአማራ ትግል ደጋፊዎች እንዲሁም ለአማራ አድማ ብተናና ሚሊሻ፣ እሱንን የምንስማው።
አቀርባለሁ። በዚህ መሰረት ከዚህ ቀጥሎ እንደማቀርበው ለሚመለከተው አካላት ጥሪዬን አቀርባለሁ። አንደኛ፣ ለተከበረው የአማራ ህዝብና የአማራ ትግል ደጋፊዎች፣ አማራን በማንነቱ ለማጥፋት ከባለፉት ብዙ ዓመታት ጀምሮ መንግስታዊ የዘር ማጥፋት ስትራቴጂ ተነድፎ ሲሰራ መቆየቱ ለተከበረው የአማራ ህዝብ መንገር ለቀባሪ ማርዳት ነው። በዚህም በአማራ ስነ ልቦና መሰረት በቃን አትግደሉን የሚል ድምፅ ቢያሰማም ሶፍት አቀብሉት መጮህ ልማዳቸው ነው። ነፍጠኛን ሰብረናል ወዘተ በማለት ከመሳለቃቸው በላይ የአማራን ስነ ልቦና ጭምር ለመግደል ነፍሰ ጡር ከነ ነፍሷ አቃጥለው ጽንሱ ሲፈነዳ አሳይተውናል። ህፃናትን እያሰቃዩ የሰቆቃ ድምፃቸውን በማሰማት አርደው እንደ ጦስ ዶሮ በየቦታው ሲጥሏቸው እንድንመለከት አድርገውናል። በዚህ መሰረት የልጓም የለሹ የብልጽግና መንግስት ከስሩ መንግሎ ለመጣል እየተደረገ ባለው የአማራ ፋኖ ትግል የህልውናውን መዳኛ ቅዱስ ትግል መሆኑን አውቀህ በጠላት የፕሮፓጋንዳ ሳትታለል የአማራን ፋኖ ትግሉን ደግፈህ አጠናክረህ እንድትቀጥል ስል ጥሪዬን አስተላልፋለሁ። በተጨማሪም የአማራ ፋኖ ወደ አንተ የሚጎርፈውን ኃይል በአግባቡና በስርዓት ተቀብለህ እንድታስተናግድ። ሁለተኛ፣ በአማራ ክልል ለምትገኙ የጸጥታ አካላት በተለይም ለአማራ አድማ ብተና፣ ሚሊሻና ፖሊስ፣ የአማራ ፋኖ በዱር በገደል በጫካው ከጠላት ጋር አንገት ለአንገት እየተናነቀ የሚዋደቀው አንተን ከባርነት ለማውጣት ነፃነትን ከማጎናጸፍ በላይ በማንነትህ የዘር ፍጅት ያወጀብህን የልጓም የለሹን የብልጽግና መንግስት ለመደምሰስ መሆኑን በአፋጣኝ ተረድተህ ካሁኑ ደቂቃና ሰዓት ጀምሮ ከጠላት ጋር መሰለፍን አቁመህ ወደ ፋኖ እንድትቀላቀል ጥሪዬን አስተላልፋለሁ። ሶስት
ሁለቱ እንግዲህ ለአማራ ህዝብና ለአማራ ትግል ደጋፊዎች እንዲሁም ለአማራ አድማ ብተና፣ ለሚሊሻው፣ ለፖሊሱ ያቀረበው ነገር ነው። እና I think YM በጣም ጥሩ ነጥብ አንስተሃል። Struggle needs strategy። ይሄ ስትራቴጂ ደግሞ where፣ when እና with whom የሚባል ነገርን ያጠቃልላል።
የሚል I think ይሄ ነው በቃ አርዝሞ ለሚያስብ ሰው፣ ጠለቅ ብሎ ለሚያስብ ሰው እንደዚህ አይነት ነገሮች ናቸው። የምታደርገው ትግል always ስትራቴጂ ያስፈልገዋል። ስትራቴጂ ደግሞ ስታመጣ ቅድም ወይም እንዳልከው የት ቦታ፣ መቼ፣ በማን፣ እንዴት የሚሉ ጥያቄዎችን የምታነሳበት ነው። እነዛን ጥያቄዎች አንስተህ ነው means ኡን ታነሳለህ፣ የትግሉን ስትራቴጂዎች ታነሳለህ። ከዛ ደግሞ እዛ ውስጥ ደግሞ የኃይል አሰላለፍንም ስትራቴጂ ያሰላል። ማነው ጠላቴ? ማነው ወዳጄ? ማነው ለዘብተኛ? ከለዘብተኝነት አምጥቼ ወዳጅ ላረግ የምችለው ወዘተ ወዘተ እያልክ ልትመለከተው የምትችል ነገር ነው። ስለዚህ እኔ አንዳንድ ጊዜ የሚነገሩ ነገሮች ስለተባሉ ብቻ፣ የሆነን ሰው ቀልብ ስለሳቡ ብቻ ውጤት ያመጣሉ ማለት አይደለም። እና በጣም በጣም wise መሆን የሚጠይቅ ነው ይመስለኝ። አሁን ለአማራ ሕዝብ እና ለአማራ አድማ ብተና ያቀረባቸው ነገሮች አሉ ጀነራል ተፈራ። እንግዲህ ለብዙ ዓመታት መንግስታዊ የዘር ማጥፋት ስትራቴጂ ተነድፎ ሲሰራብህ ነበረ አማራው ብሎ ያነሳል። ይሄ እንግዲህ ቅድም ያልነው ነው። አሁን ስትራቴጂ፣ ወዳጅ፣ ጠላት፣ ታክቲክ ምናምን የሚባሉ ነገሮች አሉት። ስለዚህ ለብዙ ዘመናት መንግስታዊ የዘር ማጥፋት ስትራቴጂ ተነድፎብህ አማራው ተንቀሳቅሰዋል ነው የሚለው። So ያ ምንድን ነው የሚያመላክተው? አሁን እንግዲህ ይሄ ኢህአዴግንም ይጠቀልላል። እንግዲህ ብዙ ዘመናት ከሆነ ምናልባት ደርግን ይጠቀልል እንደሆነ አላውቅም። ጠላትህን እያበዛ የምትሄድበት ነገር እንዴት ትናገራለህ? ምንድን ነው ለብዙ ዘመናት እነማን እነማን ናቸው? እንግዲህ ብልጽግና 6 ዓመት ነው፣ ብዙ ዘመን አይባልም። ኢህአዴግ አለ 30 ወይም 27 ዓመት አለ። ከዛ በኋላ እንግዲህ ደርግ ነው ያለው። መቼም የኃይለ ስላሴን የምናምን የንጉሱ ዘመን እነ ጀነራል ተፈራ ያን ዘመን የአማራ በማንነቱ ተጠቅቷል ሊሉበት የሚችሉበት አይመስለኝም ከንባቤ። ደርግም እንደዛ ሊባል ይችላል፣ አላቅም። Maybe እነ ጀነራል ተፈራ ታጋይ ስለነበረ፣ ኢህዴን ውስጥ ገብቶ ስለነበረ ደርግን ሲታገል ለአማራ ህዝብ ነበር የታገለው ወይስ ለኢህዴን የኢትዮጵያ ህዝቦች ዴሞክራሲያዊ ንቅናቄ ብሎ ለኢትዮጵያን የታገለው ጀነራል ተፈራ? እንግዲህ ትግሉ ላይ specific ለአማራው ተለይቶ የታገለ አይመስለኝም። የደርግ ዘመንም ቢሆን ግን ይሁን የደርግም ይሁን አሁን እዚህ ላይ ስንት ነው ጠላት የምታደርገው? የደርግም የኢህአዴግም የብልጽግና ማለት ነው። መንግስታዊ የዘር ማጥፋት ስትራቴጂ ለብዙ ዘመናት ነው የሚለው። እኔ I think ጀነራል ተፈራ በተወሰነ መልኩ የፖለቲካ ብስለት የሚጎለው ይመስለኛል። አንዳንዴ ዝም ብሎ በቃ በ lower level ሊነገር የሚችለውን ነገር በሱ level ሲናገር የማየው ነገር አለ። አንዳንዶቹ fact ኦቹን ቢጠየቅ ራሱ ምን ያህል fact ነው እርግጠኛ አይደለሁም በነገራችን ላይ። ስለዚህ አሁን ጠቅላላ ሄደ ሄደና ሁሉንም ነገር ሰብስቦ ሽመልስ አብዲሳ ላይ ነው ያደረገው። ከዛ በኋላ ለሽመልስ መልስ እየሰጠ ነው የሚመስለው። ለሽመልስ አብዲሳ ሶፍት አትቀብሉት፣ መጮህ ልማዳቸው ነው፣ ነፍጠኛን ሰብረነዋል፣ ህፃናት፣ ነፍሰ ጡሮች ምናምን ምናምን የሚባል እኔ I mean የተነገሩን ነገሮች ወደ fact መውረድ አለባቸው። አንዳንዴ የሆነ ማህበረሰብን ለማነሳሳት ወይ የሆነ ነገር ለማድረግ ባለፈው ታስታውሳለህ፣ ሩዋንዳ ላይ ያለችውን ነገር immediately copy ተደርጎ የአማራ ህፃን ልጅ ይሄን አለች ተብሎ የተባለውም አምጡ ቪዲዮ ተብሎም ያመጣ የለም። እያንዳንዱ ግን ዛሬም ቢሆን ይነግራቸዋል። ከዛሬ ጀምሮ እንደዚህ ያልሆንም አለች ብሎ የሱ የሩዋንዳ ነው። የሆነውን ነገር ስለሚጥም ብቻ አምጥተህ ስትሰነቅረው ጠቅላላ ሀሳብህን ነው ገደል የሚከተው።
መረጃ ምናምን ትጠየቃለህ። Really መንግስታዊ የዘር ማጥፋት ስትራቴጂ መንግስታዊ ነው ያለው። በነገራችን ላይ ቁጭ ብሎ መንግስት፣ ለምሳሌ የኢህአዴግ መንግስት ቁጭ ብሎ እንደ መንግስት ህወሓትን ጨምሮ ማለት ነው አማራን ማጥፋት አለብኝ ብሎ ሰርቷል ነው እያለ ነው ያለው ጀነራል ተፈራ። ደርግም እንደ መንግስት፣ እንግዲህ ደርግ ስላላለ ካለፉት ብዙ ዘመናት ስላለ ማለት ነው፣ usually የሚነሳው ከደርግ ጊዜ ጀምሮ። ስለዚህ እንደ መንግስት ቁጭ ብለው አማራን ማጥፋት አለብን መንግስታዊ ውሳኔ ነው። By the way በደንብ እንድታስቡ የምፈልገው መንግስታዊ የዘር ማጥፋት ስትራቴጂ ነው ያለው። ሰው መንግስት እንደ መንግስት ቁጭ ብሎ የሆነ ማህበረሰብን አጠፋዋለው። So ያኔ የኢህአዴግ ጊዜ ህወሓት መራሽ ነበረ። ስለዚህ ህወሓት መራሽ የሚባለው የትግራይ ልሂቅ በአብዛኛው ያለበት፣ ህወሓት በአብዛኛው እንደዛ ነበር። የትግራይ military ያሉበት ወዘተ ወዘተ፣ የብአዴንም ኦህዴድም ሌላውም ብአዴንን ጨምራችሁ እንደ መንግስት መመሪያ የዘር ማጥፋት አማራ ላይ እንፈጽማለን ብለው ነው የሄዱት ነው እያለ ያለው። So እዚህ ውስጥ የምትመለከቱት እነ ጀነራል ተፈራ ደርግን ጠላት አድርገዋል እንደገባኝ፣ ኢህአዴግን ጠላት አድርገዋል። እዛ ውስጥ ኦህዴድ፣ ህወሓት፣ ብአዴን ወይ ህወሓት መራሹን ኢህአዴግ፣ አሁን ደግሞ ብልጽግና ማን ነው ወዳጁ ማለት? Because he said መንግስታዊ የዘር ማጥፋት ስትራቴጂ ማለት ምንድን ነው የሚጠቅመው ይሄ? እና አንዳንድ ጊዜ የምናስቀምጣቸው ነገሮች ሄደው ነጥረው እንዳይመጡና ራሳችን እንዳይመቱን አስባለሁ። ዝም ብሎ ስለተነገሩ አይደለም። በጣም አደገኛ ንግግሮች እመለከታለሁ። ትላንትና ዝርዝር ውስጥ መግባት አልፈልግም። አቶ አንዳርጋቸው ጽጌን ስሰማው ነበረ። እንደው በመሀል ሰንቅረው ብዬ ነው። አቶ አንዳርጋቸው ለምንድን ነው አረመኔያዊ ጭካኔ በአረመኔያዊ ጭካኔ ጨፍጭፏቸው ያልከው ተብሎ ከጋዜጠኛው ጥያቄ ቀረበለት። ለምንድን ነው አይጸጸትህም ወይ አይነት በአረመኔያዊ ጭካኔ ብለሃል። መልሱን ስሰማ በጣም የደነገጥኩት አቶ አንዳርጋቸው ስለሆነ ብቻ አይደለም። ይሄ ሰው አሁንም በቀጣይ የአማራ ህዝብና የትግራይን ህዝብ ማጫረስ ይፈልጋል ማለት ነው የሚለውን ነው እንዳስብ ያደረገኝ። አቶ አንዳርጋቸው ምን አለ? ያልተነገሩ እኮ ብዙ ነገሮች አሉ። አንዳንዶቹን እኮ በውስጣችን ይዘናቸው ቁጭ ብለን ነው። የህወሓት ታጣቂዎች የሰሩት ግፍና ወንጀል ተነግሮ የሚያልቅ መሰለህ ምናምን እያለ ነው የሚያብራራው። አፋር ገብቶ አማራ ክልል ገብቶ ብሎ ማለት ነው። ከዛ ምን ይላል? የትግራይ ታጣቂዎች አማራ ክልል ከገቡ በኋላ አንዲት እርጉዝ ሴት፣ የአማራ እርጉዝ ሴት ልትወልድ የቀረበች፣ ልትወልድ ማለት ነው። የሆነ የሆነ ነገር ያረጓታል። ካረጓት በኋላ ቁጭ ብለው ይጠብቋታል። ምን እስክትሆን? እስክትወልድ። የአማራ ተወላጅ እርጉዝ ሴት እስክትወልድ ነው። የትግራይ ታጣቂዎች ናቸው አማራ ክልል የገቡ። ምንድን ነው የተናገሩት? ከዛ ወንድ ልጅ ከወለደች እንገለዋለን፣ ወንድ ልጅ ከወለደች እንገለዋለን ብለው ቁጭ ብለው ጠበቁ። እንደተባለው ወንድ ልጅ ወለደች ያቺ ሴትዮ። የትግራይ ታጣቂዎች፣ የህወሓት ታጣቂዎች ነው የሚለው እሱ፣ ህፃኑን ልጅ ገለውት ሄዱ። እንደዚህ አይነት ነገር ነው የሚነገረው። ስለዚህ ነው አረመኔያዊ ጭካኔ ያልኩት፣ እነዚህ ነገሮች ስለሰማው ነው። ያ ማለት የትግራይ ታጣቂዎች፣ የህወሓት ታጣቂዎች የአማራ ወንድ ልጅ እንዲወለድ ከተወለደ መገደል አለበት የሚል decisions ወስደዋል የሚል ነገር ነው እያነሳ ያለው። ይሄን የሰማሁት እኔ በጣም shocking ነው። By the way በእኔ እምነት ለዚህ ነገር የትግራይ ኃይሎች መልስ መስጠት አለባቸው። በ higher level ላይሰጡት ይችላሉ። በዝቅተኛ ደረጃ ግን መስጠት መቻል አለባቸው። This is purely በአማራ ህዝብና በትግራይ ህዝብ መካከል እንዴት አድርጌ እሳት ይሄ የሚለኮሰውን እሳት continuity ውን እንዴት ላረጋግጥ ነው። ይሄን ነው የሰማነው። እርጉዝ ሴት ጠብቀው እስክትወልድ ጠብቀው መውለዷን አረጋግጠው ወንድ ከሆነ እንገለዋለን ብለው ወንድ መሆኑ ተረጋግጦ ገለውት ሄዱ። እንደዚህ አይነት የፕሮፓጋንዳ ነገሮች ለጊዜው ሊያነሳሱ ይችላሉ። የት፣ እንዴት፣ መቼ መጠየቅ ያለበት ግን ጥያቄ ነው። So አሁን ይሄ create ተደረገ አይደል? አንዳርጋቸው create አደረገው አይደል? You will see every media pro ሻቢያ የሚሆን ከሻቢያ ውጭ ያለው ሚዲያ እየተቀባበለው ትሰማላችሁ። አሁን ትሰሙታላችሁ። ምን የሚል እንዴ የትግራይ ታጣቂዎች፣ የህወሓት ታጣቂዎች፣ የህወሓት ሰራዊት እኮ አማራ ክልል ሲገባ እርጉዝ ሴት እየጠበቀ ወንዶች ወንድ ከወለደች ወንድ ገለው ይሄድ ነበር የሚል ትሰማላችሁ። Narrative እንደዚህ ነው የሚፈጠረው። ትርክት እንደዚህ ነው የሚፈጠረው። So አሁንም እዚህ ጋር መተህ መንግስታዊ የዘር ማጥፋት ምናምን ምናምን ስትል then የምታመጣቸው ምሳሌዎች ጀነራሉ ስለተናገራቸው በጀነራሉ ጭንቅላት ብቻ አይደለም የሚቀረው። እያንዳንዱ እንደ እንትን ያቀርበዋል። ከዛ በኋላ ያቀርበዋል እያንዳንዱ። ይሄ ደግሞ ወዴት ነው የሚወስደው? እስቲ ቪዲዮ አምጡ እኮ ተብሏል። እንደ ከእንግዲህ በኋላ እከሌን አልሆንም አለችው። ይሄ ከትንሹ የሚዲያ ሰው ከትንሹ እስከ ትልቁ ፕሮፌሰር አልሰማችሁም ይሄን ንግግር? እስከ ትልቁ ግን እስቲ አምጣው ስትባሉ የመጣው ነገር የሩዋንዳው ነው የመጣው። ስለዚህ fabricate የምታደርገው ነገር tone ኡን ልትረዳው ይገባል። That's why ጀነራል ተፈራ ፖለቲከኛ ነው ወይ የሚል ጥያቄን ዝም ብሎ አሰስ ገበሱን ለምን ነው የሚሰበስበው? እንደዚህ አይነት ብየና በጣም ከባድ ብየና ነው። ፖለቲካ ነው የምትጫወተው አይደል? ብድግ ብለህ መጥተህ መንግስታዊ የዘር ማጥፋት ስትራቴጂ ከዚህ ከዚህ ነበር ስትል የት፣ እንዴት፣ የትኛው document፣ ምኑ የሚል ጥያቄ ይጠይቃል። ወዳጅ አለማፍራትን ቶ ስለዚህ እንደ thank you ወይም እንደ reference ይወሰዳል ነገር በቃ እንዲህ የሆነ ነው narrative ትርክት የሚወሰደው በዚህ መልኩ ነው። የቱጋ ምን እንደደረሰ ማን እንደተናገረው ሳታቅ general narrative ይሆናል። ምናልባት በመጽሐፍም ይጻፋል፣ በማስታወሻ ይጻፋል፣ በየሚዲያው ይነገራል። በቃ you will see። አሁን ቅድም ያነሳውላችሁ deliberately ነው። አቶ አንዳርጋቸው ጽጌ ተናገረው ብሎ አይደለም ከዚህ በኋላ የሚናገሩት። እንዴ የትግራይ ታጣቂዎች ውስጥ የሰሩት ግፍ ይባል ምን ግፍ ሰሩ እንዴ? ወሊድ የሆነች ለደረሰች ወንድ እርጉዝ የሆነች መውለዷን አረጋግጠን ወንድ ከሆነ እንገላለን ብለው ጠብቀው ወንድ መሆኑን ሲያረጋግጡ ገለዋል። ስለዚህ የተወለደ ወንድ ሁሉ እየፈለጉ ይገሉ ነበር የሚል ይመጣል ማለት ነው። ይሄ ነው ለ reference እየሆነ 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 የሚሄድበት ነው። እና የምታመጣቸው ነገሮች you need speech writer ም ከሆነ speech writer አንድ ሰውዬ ሲጽፍ አይቻል ያስፈልጋል። ፖለቲካውን የግዴታ በዛ ልክ መጠን መፈረጀ ጀነራል ነው፣ military ነው። Of course ፖለቲካው ላይ ብዙ አይመስለኝም። ሰው የምታስቀምጣቸው ነገሮች Level ኡን ሊመጥኑ ይገባል ብዬ ነው የማስበው። ቅዱስ ትግል ሃይማኖታዊ ትግል አይመስለኝም ይሄ። እሱም ራሱ አደገኛ ነው። የቅዱስ ትግል ቅዱስ ያልሆነ ትግል የሚባል ነገር እሱ ራሱ በጣም ከባድ ነው። ምንድነው ቅዱስ ትግል ማለት? ያንተ የመርህ የምናምን ትግል ይኖራል፣ የምታግዘው ይኖራል። ግን እንደዚህ አይነት ነገሮች ትንሽ ጀነራሉ በዚህ መጠን መውጣት አለበት ብዬ አላምንም። ለአማራ አድማ ብተና፣ ሚሊሻ፣ ፖሊስ እሱ ያቀረበው ነገር ጥሩ ነው። ለምንታገለው አንተን ጨምሮ ከባርነት ለማውጣት ነው የምንታገለው፣ በማንነት የዘር ፍጅት ያወጀብህን አካል ለመታገል ነው፣ ተቀላቀለን ምናምን። ይሄ ጥሩ ማለት ስለሚያውቃቸው አድማ ብተናንም ሚሊሻውንም ፖሊስንም በዛ መልኩ የማነሳሳት ስራ I think ልክ ነው። እንደ አንድ ጫካ እንደገባ ሰው ያን ማድረግ negative ነው ብዬ አላስብም። ይተዋወቃሉ። አድማ ብተና የሆነው ልዩ ኃይሉ ነው። ልዩ ኃይሉ ደግሞ እሱ ሲያዘው የነበረ ነው። ስለዚህ ሲያዘው የነበረው አካል አሁን ደግሞ እየተጋደለ ያለው እውነት እንነጋገር ከተባለ አማራ ከአማራ ጋር ነው በዋናነት እየተጋደለ ያለው። ሚሊሻው ከአማራ ነው እየተጋደለ ያለው ከልዩ ኃይሉ፣ ልዩ ኃይሉና sorry አድማ ብተናው፣ ሚሊሻው ፖሊስ ሆኖ ከፋኖ ጋር ነው እየታገለ ያለው። ይሄን ነው ደግሞ ከዚህ በፊትም አንስቼ የነበረው፣ ሄዶ ሄዶ ይሄ ጦርነት የአማራ ከአማራ የሚጋደልበት ይሆናል ነው። ያው መጨረሻ ላይ እስከ ጥሪ እኮ ተሄደ። አሁን ጀነራል ተፈራ መጨረሻ መጥቶ ጥሪ አቀረበ። ስለዚህ ይሄ ጥሪ ማቅረቡ ተገቢ ነው ብዬ አምናለሁ። ምን ያህል ይቀላቀሉታል? We'll see። ምናልባት መጪው ጊዜ ክረምት ስለሆነ በአንዳንዶች ባለው አስተያየት ክልሉ አደገኛ ሁኔታ ውስጥ ሊገባ ይችላል የሚል አስተያየት አላቸው። በመጨረሻ እመለሳለሁ። ከዛ ለሀገር መከላከያ ያቀረበውን ለየት አድርጌ ማየት ስለፈለኩ እሱን እንስማው።
የኢትዮጵያ የሀገር መከላከያ ሰራዊት፣ ሀገራችን ኢትዮጵያ ከጠላት ጋር መሰለፍን አቁሞ ወደ ፋኖ እንድትቀላቀል ጥሪዬን አስተላልፋለሁ። ሶስተኛ፣ የኢትዮጵያ የሀገር መከላከያ ሰራዊት፣ ሀገራችን ኢትዮጵያ በዓለም ላይ ክብሯን ከፍ እንዲል በደምና አጥንታቸው ያቆዩትን የአባቶቻችን እና የቀድሞ የመከላከያ ክብሯን በማዋረድ ከዳር ደንበሯ ጠባቂነት ወርደው ክብርህን አዋርደዋል። በመሆኑም የሀገር መከላከያ ክብርህን ከማስጠበቅ ይልቅ የምርኮ መንጋ በመሆን የውሻ ሞት በመሞት ረብ የለሽ ህይወት በመግፋት ላይ ትገኛለህ። ስለሆነም በአንተ ደምና አጥንት እየነገዱ የሀብት ማማ ላይ የወጡ ምንዝር አለቆችህ ላይ አፈሙዝህን እንድታዞርና ከአማራ ፋኖ ትግል እንድትቆም ጥሪዬን አስተላልፋለሁ።
ከረጋሳ ሰከንድ አደርግሃለሁ አንተ ንግግር። They use hate speech as a political tool, it's not the lack of knowledge የሚለው በደንብ በደንብ ነው ሰከንድ የማደርገው። አይጠቅምም ነው እኔ እያልኩ ያለሁት ኬረጋሳ፣ ስለማይጠቅም ማለት ነው። ምንም የትም ርቀት ስለማያስኬድ፣ የትም ማለት ቢያንስ strategy እኮ ወዳጅና እንትንን ማሰባሰብ አይደል ነው። አሁን ይሄን ነገር እየተናገርክ እኔ ከጀነራል ተፈራ ጋር የትግራይ ኃይሎች አብረው የሚገቡ ህወሓት የሚገባ ከሆነ በጣም surprise የምሆነው። የትግራይ ፖለቲከኞች ጀነራል ተፈራን ጀግና ካሉት እጅግ ነው የሚገርመኝ። Because ትግራይ ህወሓት መራሹ ኢህአዴግ መንግስታዊ በሆነ መንገድ የዘር ጭፍጨፋ ሲያደርግ ነበረ። መንግስታዊ by the way፣ ዝም ብሎ ግለሰባዊ አይደለም። መንግስታዊ ማለት ፖለቲካ የምታውቁ ሰዎች መንግስት ቁጭ ብሎ በስራ አስፈጻሚ፣ በማዕከላዊ ኮሚቴ፣ በ ministerial ምክር ቤት፣ በተቋም ቁጭ ብሎ ቆይ አማራ የሚባለውን አካል የዘር ማጥፋት እንፈጽምበት ብሎ ወሰነ። እሱ ነው መንግስታዊ። በነገራችን ላይ ሰው ከጠቅላይ ሚኒስትሩ እስከ ታች ድረስ መንግስታዊ ሲባል ቀላል እንዳይመስላችሁ፣ as a government የተወሰነ ነው ማለት ነው። ስለዚህ ይሄንን ነገር ሲያመጣ ቢያንስ ከህወሓት ኃይሎች ጋር ቶ ሌላውን ከትግራይ ጀነራሎች ጋር ወይም መኮንኖች ጋር አይተባበርም ማለት ነው። አልፈለገም ማለት ነው።
Because genocide ፈጻሚዎች ናቸው፣ የዘር ማጥፋት ፈጻሚዎች ናቸው ብሎ define አድርጓቸዋል። ከዛ መጣ እነ ሽመልስም ጋር። Okay፣ እነ ሽመልስን አሁን የሚታገላቸው ሊያጠፋቸው የሚፈልግ ስለሆነ ብዙ አስተያየት አልሰጥም እዛ ላይ። አልቃሽ ነው፣ ሶፍት ምናምን ስጡት፣ የሰበርናቸውን ሰበርን፣ እሱን ስላወገዝን እሱን እንውሰድ እንውሰድ። ነገር ግን መተህ ከጥንት ጀምሮ በመንግስታዊ መመሪያ የዘር ማጥፋት ነበር ስትል ማንን ነው ወዳጅ የምታደርገው? ማንን ነው ጠላት የምታደርገው? So strategy የለህም ማለት ነው። Tactically ም wrong completely። Actually ስትራቴጂው ከተበላሸ ምንም ታክቲክ ብትከተል wrong መንገድ ነው የሚሆነው። ስለዚህ እኔ እያነሳ ያለሁት ቅድም እንዳነሳኸው በዚህ ደረጃ መጥቶ በእውቀት የጥላቻን ነገር የሚነዙ ከሆነ ማን ነው stop ማለት ያለበት? ኤርሚያስ ነው። ኤርሚያስማ እየተሰደበ እኮ ነው። የአማራ ጥላቻ እስከ ጥግ ነው ምናምን ትባላለህ መጥተህ። አማራን የሚያስጠቃ ነገር ግን ጀነራሉ እየተናገረ እያየ ለአንተ ችግር የለውም። እሱ የጊዜ ጉዳይ ነው የሚሆነው። ማን ነው የሚተባበር? አሁን በዚህ ንግግር፣ በጀነራል ተፈራ በዚህ ንግግር ማን ነው የሚተባበራችሁ ከአማራ ውጭ? ይሄን ነው እያነሳን ያለ ነው። ስለዚህ ነው የምትጽፈው የምትናገረው ነገር እነማንን ይነካል፣ እነማንን ያስቆጣል፣ እነማንን ወንጀለኛ ያደርጋል፣ እነማንን ደግሞ ያተባብረኛል፣ collaborate የማደርገው ከማን ጋ ነው፣ so collaboration ኑን ለመፍጠር ምን አይነት ነገር ነው የምከተለው የሚል ነገር ማንሳት ያስፈልጋል የምለው ለዛ ነው። ለምሳሌ አገር መከላከያ ሰራዊት ላይ ጥሩ ነገር ነው ያደረገው ጀነራል ተፈራ። እኔ ጥሩን ጥሩ ነው ምለው፣ መጥፎ መጥፎ ነው ምለው። የሀገር መከላከያ ላይ ያስቀመጣቸው point ኦች ጥሩ ናቸው። አንደኛ ጀነራል ተፈራ ማሞ የአገር መከላከያን እንደ አገር መከላከያ ቆጥሯል። ለእኔ አንዱ positive የማየው እሱን ነው። I don't know በዚህ ጉዳይ ላይ እንዴት ከነ ዘመነ ካሴ ጋር እንደሚግባባ አላቅም። ግን መጥቶ እሱ ተቋሙን እንደ ተቋም እውቅና ሰጥቶታል። የኢትዮጵያ አገር መከላከያ ሰራዊት ብሎ ማለት ነው። ይሄን ነው የምናነሳው። እኔ ተቋማትን እውቅና መስጠት ማለት እዛ ውስጥ ያሉ ግለሰቦችን እውቅና መስጠት ማለት አይደለም። ስለዚህ የአገር መከላከያ እንደ መከላከያ message ም ማስተላለፈላቸው፣ እውቅናም ሰጣቸው። በጣም ጥሩ ነው። ከዛ አገር መከላከያ ያጋጠመውን ውርደትም አነሳ። ትክክል ነው ብዬ አምናለሁ። እኔ ተዋርዳችኋል፣ የሙርኮ መንጋ ሆናችኋል። እየሞታችሁ ያለሁት የውሻ ሞት ነው እየሞታችሁ ያላችሁት። ረብ የለሽ የሆነ ህይወት ነው እየኖራችሁ ያላችሁት። ትክክል ነው። ምንም ምንም የምቀንሰው ነገር የለኝም። Because ዜጋ ለዜጋ፣ የሀገሬ ሰው ለሀገሬ ሰው ከተጋደለ፣ መከላከያውም ኢትዮጵያዊን ዜጋ ከገደለ፣ እሱም ከሞተ ሞቱም የውሻ ነው፣ ኑሮውም እየኖረ አይደለም። መከላከያ ተልእኮውን እየተወጣ አይደለም። ስለዚህ እኔ በመከላከያው ደረጃ በአንድ በኩል የሙርኮ ውስጥ የገባበት አላስፈላጊ ትግል ውስጥ ነው ያለው የሚለው ነገር ሰከንድ ያደርገኛል። ሁለተኛ በአንተ አጥንትና ደም እየነገዱ ያሉ አለቆችህ፣ ይሄም እኔ ሰከንድ ያደርገኛል። እውነት ነው። ዛሬ ጀነራሎቹ ጆሮአቸውን ብትቆነጥጡ የማይሰማ ደረጃ ደርሰዋል። ቢሊዮነሮች ይሆኑ አሉ፣ ሚሊዮነሮች ይሆኑ አሉ። በጦር መሳሪያ ንግድ፣ በአይሮፕላን የግዢ ምንድን ነው ስሙ አንዱ አሁን የሎጂስቲክ ኃላፊው account ሁሉ እስከ ተለያየ account ነው ያለው ዱባይ ምናምን ምናምን። የዚህ የጦር መሳሪያ ግዢ ላይ agent ምንድን ነው ሆኖ ማለት ነው ደላላ ሆኖ። ሌሎችም አሉ ዱባይ ውስጥ የሚኖሩ ባለሀብቶች ሆኖ በጦር መሳሪያ በምናምን የተሰማሩ ደላላዎች ሆኖ ቢሊዮነር የሆኑ አሉ። ስለዚህ በአንተ ደምና በአንተ አጥንት የሚነግዱ አሉ። 1000 1500 ካሬ ሜትር የወሰዱ አሉ። እውነት ነው። ይሄም ትክክለኛ message ነው። አፈሙዙን ወደ እነሱ አዙር። ምን ያህል ይሳካል አላቅም፣ እርግጠኛ አይደለሁም። ከዚህ መከላከያው ላይ በዚህ ደረጃ message ማስተላለፉን ግን እኔ እንደ positive ነው የወሰድኩት። ማለት መከላከያዎቹ ጋር ያለውን ግንኙነት አለው፣ ስነ ልቦናውም ያውቀዋል እንደተባለው ትክክል ነው። ስለዚህ ለይተህ መከላከያውን በ leadership ኡ አካባቢ ያለውን ችግር ማሳየት፣ የሙስና፣ የሌብነት፣ የደምና አጥንት መነገድ እሱም ማሳየት፣ መከላከያን እንደ ተቋም ግን እውቅና መስጠት። So ለኢትዮጵያ ሀገር መከላከያ ሰራዊት ያቀረበው ነገር I think positive ነው የሚመስለኝ። የዲያስፖራ አባላት ላይ ብዙ የተለየ ሀሳብ የለኝም። መጨረሻ ግን አስተያየት የምሰጠው ለትግራይ ህዝብ የሰጠው ላይ እሱን ላንሳና እንለያያለን።
በመላው አራተኛ፣ በመላው ዓለም ለምትገኙ የዲያስፖራ አባላት እስከ ዛሬ ድረስ ለአማራ ህዝብ ትግል ስታደርጉ ለነበረው ድጋፍ ከልብ የመነጨ ምስጋናን አቀርባለሁ። በቀጣይም ለአማራ ፋኖ ትግል በማንኛውም መልክ ድጋፋችሁን እንዳይለየን ስል ጥሪዬን አስተላልፋለሁ። አምስተኛ፣ ለትግራይ ህዝብ በአማራና በትግራይ ህዝብ መካከል በጠመንጃ የሚፈታ ቅራኔ የለም። ሁሉም አለመግባባቶች በውይይትና በውይይት ብቻ መፈታት አለባቸው። ስለዚህ የህወሓት አመራር ከብልጽግና አመራር ጋር በመሆን የሚዶልተውን ሴራ በጽናት ልንታገለው ይገባል ስል ወንድማዊ ጥሪዬን አስተላልፋለሁ። በመጨረሻም
I think ለትግራይ ህዝብ የተላለፈው በራሱ አነጋጋሪ ነው። ጥሩ ነጥቦች አሉት፣ አነጋጋሪ ነጥቦች አሉት። ምንድነው ጀነራል ተፈራ እያለ ያለው ለትግራይ ህዝብ ብሎ ማለት ነው። በአማራና በትግራይ ህዝብ መካከል በጠመንጃ የሚፈታ ቅራኔ የለም። ሁሉም አለመግባባቶች በውይይትና በውይይት ብቻ መፈታት አለባቸው። ስለዚህ የህወሓት አመራር ከብልጽግና አመራር ጋር የሚዶልተውን ሴራ በጽናት ልትታገለው ይገባል ስል ወንድማዊ ጥሪዬን አስተላልፋለሁ ነው ያለው። በጣም በዚህ ውስጥ ብዙ ሜሴጆች ነው ያሉት። ብዙ ብዙ መልእክቶች አሉ እዚህ ውስጥ። በ positive ልጀምር። ቅድም እንዳነሳሁት ለመከላከያ እንደ መከላከያ ተቋም ቆጥሮ ጥሪ ማቅረቡን recognition እውቅና ሰጥቶ መከላከያን በጣም positive ነው ብዬ ነው ያነሳሁት። The same story ለትግራይ ህዝብም እንደ ህዝብ okay። አንድ እንግዲህ ዝም ብላችሁ ስታቀርቡ ትርጉም ያለው ነገር ነው። እኔ ለምን ለኦሮሞ ህዝብ አላቀረበም ለምናምን ብዬ ጥያቄ ማንሳት አልፈልግም፣ ይጠቅማል ብዬም ስለማላስብ። ስለዚህ አንዱ ምናልባት እነ ጀነራል ተፈራ በትግራይ ህዝብና የአማራ ህዝብን ለማጣላት ነው ያለው መንግስት ብለው ሊያስቡ እንደሚችሉ expect ስለማድረግ ማለት ነው። So I don't expect ለኦሮሞ ህዝብ ጥሪ እንዲያቀርብ። ዞሮ ዞሮ ግን ለትግራይ ህዝብ ጥሪ በማቅረቡ ጥሩ ነው። ይሄ አንደኛው በ positive ነው። ሁለተኛ በአማራ ህዝብና በትግራይ ህዝብ መካከል ያለው ችግር በጠመንጃ አይፈታም ማለቱም በጣም ጥሩ ነው። ትክክለኛ አስተሳሰብ ነው። ስለዚህ ላመሰግነው እፈልጋለሁ። ምን ያህል cost እንደሚከፍል ቢያንስ ከጎንደር ፋኖ ጋር አሁን ዛሬ ከጀነራል ተፈራ ተጣልተው የሚያድሩ የጎንደር ፋኖ አመራሮች ይኖራሉ። ተጣልተው ጀነራል ተፈራ ከዚህ በኋላ አይወክለንም ብለው የጎንደር ፋኖ፣ ሁሉም እያልኩ አይደለም። ስለዚህ ደፋር ሆኖ መራር ሆኖ በጠመንጃ የሚፈታ ቅራኔ የለም፣ ሁሉም አለመግባባቶች በውይይትና በውይይት ብቻ መፈታት አለባቸው ማለቱ ጥሩ ነገር ነው። እኔ የምማምንበት የገፋሁት ነው። እስከ መጨረሻ ድረስ የምገፋውም ይሄ ነው። የህዝብ ለህዝብ ቅራኔ በተለየ መልኩ አለ ብዬ አላምንም። የአማራ ህዝብና የትግራይ ህዝብ፣ የአማራ ህዝብና የኦሮሞ ህዝብ ምናምን ብዬ ማህበረሰባዊ ቅራኔ አለ ብዬ አላምንም። የሊቃን ቅራኔዎች አሉ፣ የኤሊት ቅራኔዎች አሉ፣ ምንም ጥያቄ የሌለው። ስለዚህ የህዝብ ለህዝብ ችግሮች የሚፈቱት በውይይትና በውይይት ብቻ ነው የሚለው ነገር በጣም ጠቃሚ ነው። በጣም ትክክለኛ ነገር ነው። So ይሄን ይዞ መምጣቱ ጀነራል ተፈራ ላበረታታው ነው የምፈልገው። ይሄን ሀሳብ ቀጥልበት ነው ልለው የምፈልገው። ይሄን ካልን ዘንዳ ግን የህወሓት አመራር ከብልጽግና አመራር ጋር የሚዶልተውን ሴራ በጽናት ልትታገል ይገባል ስል ወንድማዊ ጥሪዬን አስተላልፋለሁ የሚል ደግሞ በጣም ማለት ሄዶ ሄዶ መጥቶ ነው completely ያፈረሰው። ምክንያቱም በእኔ እምነት well ጀነራል ተፈራ የተናገረበትን context ይገባኛል። ህወሓትና የትግራይ ህዝብ ይለያያሉ የሚል ማሳለፍ ፈልጓል። አንድ ይገባኛል እሱ። ሁለተኛ ህወሓት የትግራይን ህዝብ አይወክልም የሚል ነገር ማሳለፍ ፈልጓል። ሁለት። ሶስተኛ ህወሓት ከብልጽግና ጋር ሴራ እየሰራ ነው የሚለውን ነገር ማስተላለፍ ፈልጓል። አሁን ይሄንን ወደ መሬት ወስደን reality ው ላይ እንደዛ ነው ወይ reality ው የሚል ጥያቄ እናንሳ። ማለት ወንድማዊ ጥሪውን ለትግራይ ህዝብ ሲያቀርብ ህወሓት አሁን በተለይ አሁን ባለው ሁኔታ ለትግራይ ህዝብ ጥያቄዎች የትግራይ ህዝብ አለኝ ለሚለው ጥያቄ ህወሓት ነው እየተፋለመ ያለው ወይስ ሌላ ነው? ማለት ለትግራይ ህዝብ ጥያቄዎች አሁን ባለው currently ላለው ነገር ወገቡን ታጥቆ 60 ቀን 50 ቀን ግምገማ እየተቀመጠ ህወሓት ነው ወይስ ሌላ የማናውቀው ሌላ አካል ነው? እሱ ነው እኔ ማለት የሆነ ትርጉም የሌለው ነገር የሚመስለኝ ለዛ ነው። እኔ የማነሳው በአብዛኛው ቁጥሩ ቀላል ያልሆነው የትግራይ ህዝብ ህወሓትን ይደግፋል ብዬ አምናለሁ። Further ሄጄም ተከራክሬያለሁ። ህወሓት ሲባል በሌላው ጭንቅላት የትግራይ ህዝብ ማለት ነው። አሁን እዛ ውስጥ ገብቼ ለመከራከር አልፈልግም። Because አንዳንድ የትግራይ ሚዲያ ምናምን ያላቸው ሰዎች ህወሓት መወገድ አለበት የሚል ሀሳብ የሚያነሱ ስለምመለከት I don't want to challenge፣ ከነሱ በላይ ልሆን አልችልም። የሚያውቋቸው ነገሮች ሊኖሩ ይችላሉ፣ አላቅም። ዞሮ ዞሮ ግን እኔ የምመለከተው ነገር የትግራይ ህዝብን cause አሁን ባለው ፖለቲካዊ ሁኔታ ወገቡን አስሮ አንግቦ ያለው ህወሓት ነው። እኔ ባለኝ የተሻለ ድርጅት ሆኖ እያለ ያለው ህወሓትን የመጥላት ህወሓትን የመውደድ የምናምን ጉዳይ አይደለም። ያ ህዝብ እንደ ድርጅት ድርጅት እንዲኖረው ያደረገው ህወሓት ነው ብዬ ነው የማስበው። ህወሓት ባይኖር አደጋ ውስጥ የሚገባ ይመስለኝ። አሁን ዛሬ ነው፣ ስለ ዛሬ ነው የማስበው። ህወሓት የፈጸማቸው የትግራይ ህዝብ ላይ ወንጀሎች ምናምን አይደለም። ለትግራይ ህዝብ መሰረታዊ ጥያቄዎች የህወሓት አንግቦ እየተንቀሳቀሰ ነው። ስለዚህ አሁን መተህ በብልጽግናና በህወሓት መካከል ያለውን ሴራ በወንድማዊነት ጥሪዬን አስተላልፋለሁ አቁም በሉት ምናምን ስትል ነጥሮ ነው የሚመለሰው። ክቡር ጀነራል አይመስለኝም። አስተያየት ስጡበት። አዎ ጀነራሉ ያቀረበው ሀሳብ ልክ ነው ብሎ የትግራይ ህዝብ ሊቀበለው ህወሓትን ሊታገለው የሚታገለው ምንድን ነው? ከብልጽግና ጋር ሴራ እየሰራ ነው እያለ እንዲታገለው ነው የፈለገው ጀነራል ተፈራ። ስለዚህ እኔ reality ው መጋፈጥ አይሻልም ወይ? በአንድ በኩል እኔ ጀነራል ተፈራም ብሆን ወይም የፖለቲካ አማካሪ ቢኖረው ኖሮ ለትግራይ ህዝብ ካለ በኋላ ለህወሓት ብሎ ጥሪ ቢያቀርብ ይሻለው ነበር። Just the same በአማራና በትግራይ ህዝብ መካከል ጠመንጃ የሚፈታ ቅራኔ የለም ብዬ አምናለው። ሁሉም አለመግባባቶች በውይይትና ውይይት ብቻ ይፈቱ። ስለዚህ ህወሓትም ይሄንን ችግር ለመፍታት ከአማራ ህዝብ ጋር አስተዋጽኦን አበርክት ብሎ ቢል politically score ነው የሚያደርገው ጀነራል አሳምነው። You see አሁን ግን ጥላቻውን የባሰበት ጠቅላላ ወስዶ በዜሮ አባዛው ማለት ነው። ፖለቲካ እንደዚህ አይሰራም። ለዚህ ነው አማካሪ ያስፈልገዋል። ወይም okay አንድ ጊዜ መግለጫ ስለሰጠ ሌላ ጊዜ ግን ትንሽ ማለት shape የሚያደርግለት ሰው ያስፈልገዋል። ምክንያቱም በዚህ መግለጫ እኔ እስከማምነው ድረስ የትግራይ ህዝብና ህወሓት የሚጣሉበት ወይም ሊታገለው የሚችለው ነገር አይኖርም። Simple ምሳሌ እናንሳ። ህወሓት ተፈናቃይ መመለስን ብቻ አይደለም እየጠየቀ ያለው። ህወሓት በወልቃይት ራያ ወዘተ በሚባለው መሬቱም የትግራይ ህዝብ መሬት ነው ብሎ ነው እየጠየቀ ያለው። Do you think የትግራይ ህዝብ ያንን አይደግፍም? አይደግፍም? እንደው አንድ ነገር ብቻ መዘን እናውጣ ማለት fact ኡን እንነጋገር። ህወሓት በመግለጫውም እኮ የሚያወጣው ምዕራብ ትግራይ እያለ ነው የሚያወጣው። ስለዚህ አይደለም ተፈናቃዮች መመለስ፣ እነዛ ቦታዎች ምዕራብ ትግራይ ይባላሉ፣ የትግራይ ህዝብ ንብረት ናቸው። ህወሓት ደግሞ እንደ ድርጅት ያንን ለማስመለስ ይሰራል። የፕሪቶሪያውም ስምምነት ያ ቦታ ይመለስ ነው የሚለው፣ ለባለቤቱ ይመለስ ነው የሚለው። ስለዚህ የትግራይን ህዝብ ጥያቄዎች አንግቦ እየሄደ ያለው ብንወደውም ብንጠላውም መሪ ድርጅት ሆኖ የወጣው ህወሓት ነው። ብንወደውም ብንጠላውም ለትግራይ ህዝብ ያለው አሁን መሪ ድርጅት ህወሓት ነው። ይሄ አንደኛው ነው። ስለዚህ የትግራይ ህዝብና ህወሓትን ለመነጠል የሚካሄደው ነገር አሁን ባለው ሁኔታ የሚቻል አይመስለኝም። ነገ ከነገ ወዲያ ፖለቲካ system ኡ ወዘተ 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 ወደ ፖለቲካ ሲገባ፣ ወደ ዴሞክራሲ፣ ወደ ምርጫ ምናምን ሲገባ፣ የህልውና የሚባለው ወይ ሌላ ነገር ሲያልቅ ያኔ የትግራይ ህዝብ ቁጭ ብሎ ይሄ ፖሊሲ ነው፣ ይሄ ፖሊሲ ነው፣ ይሄ ርዕዮተ ዓለም ነው ምናምን ሲል የፈለገ ግዙፍ ቢሆን ከዘመኑ ጋር ካልተራመደ drop ያደርገዋል። አሁን ባለው ሁኔታ ግን ህወሓትም exist ያደረገው because of የትግራይ ህዝብ ነው። ይህንን እንዴት ነው እንትን የምንለው? እንዴት ነው የምንክደው? Thank you ዮ። ዱቄት ተብሎ ተበተነ የተባለውን እኮ ሰብስቦ አምባሻ ነው ስትሉ የነበረው ዱቄቱን ሰበሰበው እኮ የትግራይ ህዝብ እኮ ነው ሰብስቦ ወደ ዙፋኑ ያመጣው። ስለዚህ በህወሓትና በትግራይ ህዝብ መካከል ልትፈጥረው የምትችለው መግለጫ በማውጣት ልትፈጥረው የምትችለው ነገር ያለ አይመስለኝም። Specifically እንደነ ጀነራል ተፈራ አይነት ሰዎች።
So ዛሬም ቢሆን የህወሓት የትግራይ መሪ ድርጅት ሆኖ ነው እየወጣ እየተደራደረለት ያለው እኮ። ፕሪቶሪያ ሄዶ፣ ኬንያ ሄዶ፣ አሁን እዚህ የአፍሪካ ህብረት ጋር እንደ ድርጅት እየተደራደረለት ያለው እኮ ህወሓት ነው። ፕሪቶሪያ ላይ ችግር ነበረ ብሎ ቅሬታ የሚያቀርበው ህወሓት ነው። መንግስትን አፈረስክብኝ፣ እነ ጻድቃንን ጌታቸውን የገመገሙት እኮ እንደሱ የሰሞኑ ግምገማቸው የሰማሁት እሱን ነው። ማን መንግስት አፍረስ አለ ደቡብ አፍሪካ ሄደ፣ ማን DDR ተስማማ አለ ደቡብ አፍሪካ ሄደ፣ ጻድቃን ነው ይሄን ሁሉ ያደረገው ወዘተ የሚል ግምገማ ነው ያመጡበት። በግልጽ እኔ መረጃው ደርሶኛል። ስለዚህ የህወሓት የትግራይ መሪ ድርጅት በሆነበት እነ ጀነራል ተፈራ መጥተው ህወሓትና የትግራይን ህዝብ በዚህ መልኩ ብልጽግና እያሴረብ ነው ልትለው የምትችለው አይደለም። ይሄ በጣም የወረደ ፕሮፓጋንዳ አይነፋም ነው አይደለ? እዛ አዲስ አበባ አራዳችሁ የሚሉት ሰው ማድረግ የሚገባው ሰው ቢኖረው ጀነራል ተፈራ ለትግራይ ህዝብ ያቀረበው ነገር በጣም አሪፍ ነው። ቀጥሎ ደግሞ ለህወሓትም ብሎ መሪ ድርጅት መሆን እና ላይል ይችላል። እሱ it's okay። ግን እኛ በአማራና በትግራይ ህዝብ መካከል በጠመንጃ የሚፈታ ቅሬታ የለም። ሁሉም አለመግባባቶች በውይይትና በውይይት ብቻ መፍታት ነው። ስለዚህ ይሄ እንዲደረግ ህወሓትም ድርሻን ተወጣ ብሎ የሚልበት ነገር ቢያመቻች ጥሩ ነበር የሚመስለኝ። Otherwise ግን ወጣ ወጣና እንትን እንዳለ I think በጭቃን የለወሰው ብዬ ነው የማስበው። ዞሮ ዞሮ በጣም ጥሩ ብዬ የማስበው በጠመንጃ የሚፈታ ችግር የለም ማለቱ፣ ሁሉም አለመግባባቶች በውይይትና በውይይት ብቻ ይፈታ ማለቱ፣ አስቸጋሪ አድርጌ የወሰድኩት ህወሓት ከብልጽግና ጋር ሄዶልታል፣ ሴራውን በጽናት የትግራይ ህዝብ ታገለው ምናምን የሚለው I think ቁጭ ብሎ ይሄ በአማራ ፖለቲከኞች ዘንድ አንድ የምመለከተው ነገር አለ። Actually አማራ ብቻ አይደለም። ዶክተር ሲሳይም እኔን ሲናገረኝ አይቻለሁ። Fact ኡን ተቀብሎ መሆን የሌለበትም እያለ ነው ሲናገር የነበረው ዶክተር ሲሳይ የአማራ ብሔርተኛ፣ አማራ ነኝ ይበል አይለ አላውቅም፣ በአማራ ክልል ራያው ሰውዬ ማለት ነው። ልክ ነው። የትግራይ ህዝብና ህወሓት ብዙ የሚለያያቸው ነገር የለም። ነገር ግን የትግራይ ህዝብና ህወሓት አንድ ናቸው ማለት ግን ኤርሚያስ የሚናገረው ልክ አይደለም ማለት እንዴ። እኔ ፓርቲ ህዝብን መወከል የለበትም የሚለውን አሰምርበታለሁ። ውድቀት ነው፣ መሆን የለበትም። ፓርቲ ከህዝብ በታች ነው መሆን ያለበት ሁሌም። ግን የታሪክ አጋጣሚ ሆኖ እኔ ያየሁት ነገር የትግራይ ህዝብ እንደ መሪ ድርጅት ይወስደዋል። ይህን ድርጅት ከነስህተቱ ልጄ ነው ብሎ ከተበተነ ዱቄትነትም ሰብስቦ ዱቄት አድርጎት ደቡብ አፍሪካ ወስዶት፣ ኬንያ ወስዶት፣ አፍሪካ ህብረት ወስዶት እያረገ እያደራደረ ያለ ነው። አንድ ሁለተኛ የትግራይ ህዝብ ጥያቄዎች ተብሎ በተለይ ከአማራ ጋር የተገናኙት ጥያቄዎች ላይ firm stand ነው ያለው የህወሓት። የኔ ነው መሬቱ፣ ምዕራብ ትግራይ ነው የሚባለው። በዚህ ነገር ላይ ደግሞ የትግራይ ህዝብ ልዩነት የለውም። ለምንድን ነው እንዲህ የምትለው ህወሓት ያ ምዕራብ ትግራይ የሚባል የለም እንደዚህ የሚባል የለም የሚል አንድ single የትግራይ ተወላጅ ትነግረኛለህ? Single። ስለዚህ በአቋም ደረጃ የአማራና ትግራይን የሚያነጋግረው ነገር ላይ ህወሓት የያዘው አቋም 100% በትግራዮች የሚደገፍ ነው። I can say 100% ፖለቲካ ኃይሉን ነው እያልኩ ያለሁት። የህወሓት ተቃዋሚ የሚሆን by the way አረናም ይሁን የሚዲያ እዚህ ውጭ ሀገር ዲያስፖራ ያላቸው ህወሓት መጥፋት ያለበት ብሎ የሚሉትም ይሁኑ የሳልሳይ ወያኔ የሚሆን ሌላውም ከህወሓት ጋር በጋራ የሚስማሙት ምዕራብ ትግራይ የሚባል ሀገር አለ። ህወሓት ምዕራብ ትግራይ ብሎ የሚለው የኛ ነው። ስለዚህ 100% የትግራይ ልሂቅ በዚህ አቋም ላይ ከህወሓት ጋር አንድ ነው። ትግራይና አማራን የሚያገናኘው issue ደግሞ አንዱ ይሄ issue ነው። ስለዚህ የቱ ጋ ነው ሴራ የምትለው ማለት ነው። ይሄንንም አብሮ ማሰብ የሚጠይቅ ይመስለኛል። እና wise የሆነ ፖለቲካ ቢሰራ ጥሩ ነው የሚመስለኝ። እኔ እንደዛ አላልኩም፣ አለፎም ሌላ ያልሆነ ነገር አታውራ። ስለዚህ ያነሳሁት ነገርን መጀመሪያ understand አድርግ። ያነሳሁት ነገር even በአማራና በትግራይ መካከል ልዩነት ተፈጠረ በሚባለው ነገር ላይ contested area የምንበለው Contested area መባል የለበትም ነው የሚለው ህወሓት። በነገራችን ላይ የምን contested area ነው? በቃ በህገ መንግስቱ መሰረት የኛ ነው ነው የሚለው። ይሄ አቋሙን ሁሉም የትግራይ ህዝብ ይደግፈዋል። ይህን አቋሙን የማይደግፍ አንድ የትግራይ እስቲ ወጥቶ ሚዲያዎች አሉ አይደል? አሁን ህወሓት ይጥፋ የሚሉ፣ ይሄንን የህወሓት አቋም አልደግፈውም የሚሉ እስቲ እንስማቸው። ይሄ ምዕራብ ትግራይ ምናምን ምናምን የሚባለውን አንደግፍም፣ ሆን ይሄ ህወሓት ሴራ ነው ሲሉ እንስማቸውና እኔ ይቅርታ ጠይቃለሁ ወጥቼ። ስለዚህ የህወሓትን አቋም በተለይ ከትግራይ አማራ ግንኙነት ጋር ተያይዞ ያሉት የመሬቶቹን ጉዳይ ህወሓት የያዘው አቋም የትግራይ ህዝብ አቋም ነው። የትግራይ ልሂቃን አቋም ነው። የሁሉም ትግራይ ሚዲያዎች አቋም ነው። By the way ከዛ መለስ ነው የሚያናግሯችሁ። እሱን ተቀበሉና እንነጋገር ነው የሚሏችሁ። ይሄ ህወሓትን የሚወቅሱት ራሳቸው ያንን ተቀበሉና ከሱ ባሻገር ያለው ነገር እንነጋገር ነው የሚሏችሁ። ስለዚህ የዚህ አይነት ጥያቄዎች፣ ህወሓት ያነገበው ጥያቄዎች ሌሎቹም ይቀበሉታል። የትግራይ ህዝብ በሙሉ ይቀበለዋል። አዎ፣ no contested area የሚባል ነገር የለም ይላል ህወሓት። የትግራይ ህዝብም ይቀበላል። ሚዲያዎች፣ ውጭ ያሉት ሚዲያዎችም ይቀበሉታል እኮ አልኩኝ። የህወሓት ጠላቶች የሆኑም ይቀበሉታል ነን የሚሉ ትግራይ ተኮር ሚዲያዎች ሆነው ማለት ነው። ስለዚህ በዛ ደረጃ መታየት ያለበት ይመስለኛል። እና የጀነራል ተፈራ አጠቃላይ ንግግር በዛ ነው የማየው። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። የዛሬው ፕሮግራማችን በዚህ ይጠናቀቃል። መልካም ቀን።